በእርዳታ ስራዎቹ ብዙ ሰዎች ያደንቁታል። አዛኝ፣ የተቸገረ የሚረዳ፣ ፈጣሪን የሚፈራ ሩሩ ሰው ነው። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀን በኋላ አስረክቢ ተብያለሁ ልጄን። የጆሲ in the House የልጅና ሶሲ ግርማ አረፋይን ይህን ብላለች። አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይኸው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉ የጭንቅ ሌሊቶች እርጉዝ ሆኜ የተራብኩትን አንተ በቲቪ ፕሮግራም ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋህ፣ ከቤተሰቦቼ ርቄ ብቻዬን አራስነትን ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አረከኝ። አንተ ምንኛ ክፉ ነህ! እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸው፣ ይህ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልነግር ለልጄ ክብር ላንተ ክብር ብዬ ሕዝብ እንዳይጠላህ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣ። ለ7 ዓመት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄ መውሰድ አለብኝ ብለህ ዛሬ በዝናህና በብርህ ከፋፍለ የሚገርም ያልጠበኩት ውሳኔ ተወሰነ። Wow ህግ! የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጥረን እኛም መልሳችን በሲዲና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይህ ሁሉ ምንድን ነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው አየ። ከዛ በኋላ ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔው ተወስኗል። ተወስኖም ጠበቀን። በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ አንድ መልስ እንኳን የምሰጥበት ቀን እንዴት ውሳኔ ይወሰናል? እንዴትስ የእኛን መልስ ሳያይ ይወስናል? እስቲ ፍረዱኝ። ፈጣሪ የለም እያልኩ ነው። እናት በአእምሯ ህመም ምክንያት ለልጇ ደህንነት አስጊ ካልሆነች እና ፈቃደኛ ሆና አቅሟ ባለመፍቀዱ ራሷ ካልሰጠች ማሳደግ መብቱ የሚሰጠው ለእናት ነው። አባት ያውን በግድ ተቆራጭ ለልጁ ማሳደጊያ እየሰጠ እንጂ 7 ዓመት ሙሉ ሳያቅትሽ አሳድገሽ ከሆነ እንዴት አሁን ስጪው ብለው ሊፈርዱ ቻሉ? ይግባኝ ጠይቂ በዚህ ጉዳይ ላይ እና በገዛ ልጅሽ እቃ ነው እንዴ መልሽለት ተብለሽ የምትመልሺው? ልጁን ወደ ቤተሰቦችሽ አሽሺ። ከዛ እስከ ዛሬ ስታሳድጊ ዞር ብሎ ባለማየቱ ማሳደጊያ ባለመስጠቱ እስከነቅጣቱ ይክፈለኝ ብለሽ አዲስ ፋይል ክፈች የሚልም አለ። እንዲህ አይነት የህግ ውሳኔ የለም። የደበቅሽው ነገር እንዳለ ይሰማኛል። አንደኛ በሀገራችን ህግ እድሜው ለአቅመ አዳም ያልደረሱ ልጆች በእናታቸው ዘንድ እንዲሆኑ ቅድሚያ ይሰጣል። ሲቀጥልም ልጅ ከማን ጋር መሆን እንደሚፈልግ በዝግ ችሎት በልዩ ሁኔታ ይጠየቃል። የልጁ ምላሽ ተመዝግቦ ይቀመጣል። በሶስተኛ ደረጃ አባት ተብዬው ከጽንስ ጀምሮ ወልዶ አሁን እስከደረሰበት እድሜ ደረጃ ድረስ ያደረገውን አስተዋጽኦ በማስረጃ አስደግፎ እንዲያቀርብ ይታዘዛል። እነዚህ ሁኔታዎች ሁሉ ተመዝነው ፍርድ ቤቱ ውሳኔ ይሰጣል። ወዲያም ነፍሰ ወዲህ አባት ወርሃዊ ቀለብ ለልጁ እንዲሰፍርና በሳምንት ለተወሰኑ ጊዜያት ልጁን መጎብኘት እንዲችል ከመወሰን ሌላ አሁን እህታችን ላይ ደረሰ የተባለው ውሳኔ በየትኛው መልኩ ተቀባይነት የሌለው ድርጊት ነው። በእርግጥም ተደርጎ ከሆነ አንድ ደረጃ ከፍ ብሎ ይግባኝ መጠየቅ ትችያለሽ። ጠበቃሽም ይሄ የሚጠፋው አይመስለኝም። ነገር ግን እናት የአሳዳጊነት ወይም ሞግዚትነት መብት የምታመጣበት የተጣበቡ ቢሆንም ሁኔታዎች አሉ። ለምሳሌ እናት የአእምሮ ህመምተኛ ከሆነች፣ ቋሚ የማይድን ህመም ከያዛትና ልጁን መንከባከብ የማትችል ከሆነ፣ ልጇን ለማሳደግ ምንም አይነት ገቢ የሌላት ከሆነ፣ ይህንን እራሷ ለፍርድ ቤት ካላመለከተች ወይም በእነዚህ ምክንያቶች እናት የአሳዳጊነት ሞግዚት መብቷን ልታጣ ትችላለች። እንግዲህ እውነት ነው። እናት ይሄ ምንድን ነው ሱስ ካለባት ልጁን ለማሳደግ ወይ ደግሞ ሌላ ቦታ እያመሸች የምትመጣ ከሆነ፣ ልጅ ደግሞ ሌላ ትዳር መስርታበት ከሆነ፣ የማሳደግ ብቃቷ ጠባብ ከሆነ መንግስት ሊወስድ ይችላል እንጂ ብዙውን ጊዜ እናት እንግዲህ 7 ዓመት ልጅ ገና ነው፣ እናት ጋር ነው የሚሆነው። አባት እየመጣ የሚያይበት መንገድ ነው። ምክንያቱም ተቆራጭ ያደርጋል፣ ሌላ ነገሮች ከሌሉ በስተቀር ማለት ነው እንጂ ከእጇ ነጥቆ መውሰዱ ሳይሆን የልጅቷ ማደግ ነው። ምክንያቱም ልጁ የሚያድግበትን ሁኔታና ልጁ ምቹት የሆነበትን ቦታ ነው የሚወሰነው ብዬ ነው የማስበው። እና ብቻ ያለው ነገሮች እንግዲህ አሁንም ከጆሲ in the House የተፈጠረበትን ነገር መስማታችን አይቀርም። ከዛ ደግሞ አይተን እንፈርዳለን ብዬ ነው ማምነው። አሁን ላይ እንዲህ ነው እንዲህ ነው ለማለት ትንሽ ይከብዳል። ምክንያቱም እሷም ታሳድግበት መንገድ እንዳልኳችሁ የሱስ መንገዶች ካሉባት፣ ሌላ boyfriend ወይ እንደዚህ አይነት ነገሮች የምትሄድበት መንገዶች ጥሩ ነገር ካልሆኑ፣ እንግዲህ 7 ዓመት ድረስ ታሳድግ ምንም ያላላት ነገር ዛሬ ከ7 ዓመት በኋላ መጥቶ መውሰድ ይሄ ትንሽ እሱም ህመምተኛ ነው ብዬ የማስበው።